ሳሪስ እና አዲስ አበባ አካባቢ ተመልክተናል። ያነጋገርናቸው ተሳፋሪዎችም የታክሲ ተራ አስከባሪዎችም እንደገለጹልን ማህበረሰቡ አካላዊ ርቀቱን ከመጠበቅ አንጻር አሁንም የሚቀረው ነገር እንዳለ ገልጸውልናል። ሆኖም ግን አጭር መንገድ ለሚሄዱ ወይም አንድ ፌርማታ ተብሎ በተለምዶ በሚታወቀው መንገድ ለመሄድ 5 ደቂቃ የማይወስድ መንገድ ነው የሚሄዱት። ነገር ግን ማህበረሰቡ በእግር የመሄድ ልምዱ ያን ያህል ነው ሲሉ ነው የገለጹልን።
አዎ፣ የሚገርመው ነገር አንድ ፌርማታ ለአንድ ፌርማታ ብሎ የሚሰለፍ ሰው አለ እዚህ ጋር እና ያንን ሰው በተቻለ አቅም በእግሩ መንቀሳቀስ እንዲችል እኛም የቻልነውን ያህል እየጣርን እየነገርን ያለንበት ሁኔታ ነው ያለው። ተራ አስከባሪዎችም ጥሩ እያሰለፉ ነው። ሰውንም ተራርቆ እንዲቆምም ቅርብ ቦታዎችን በእግሩ እንዲሄድ የማበረታታት ሁኔታ አለ። ያው እንግዲህ ብዙ ጊዜ በአብዛኛው ማህበረሰቡ በእግር የመሄድ ፍላጎትም የለውም።
አጭር ተሳፋሪ እዚህ ጋር ያለውን የትራንስፖርት አጠቃቀም ማለት ነው። አጭር ተሳፋሪ በእግራቸው እንዲሄዱ በመናገር ያው ቢሳፈሩ መብታቸው ነው። ግን አሁን አንቺ እንዳልሽ ለጤንነትም እዚህ ጋር ላለው ፍሰትም መቃለል በእግራቸው እንዲሄዱ ደጋግሜ ተናግሬያለሁ።
እኛማ ቢሄዱ ደስ ይለናል፣ ግን ሰው አይሰማም። እዚህ አይደለም ለአዲስ አበባ ለቅርቡ እንኳን ለአንድ ፌርማታ እምቢ ነው የሚሉት። ግን ያው እንደዛ ቢነገራችሁ ህብረተሰቡ ደስ ይለናል።
ሁላችንም በቃ በምንችለው በጣም አስቸጋሪ ካልሆነ ታክሲ በምንችለው በእግራችን ሆነ እየተንቀሳቀስን በጠዋት ተነስተን ያው በአጠቃላይ ተጨናንቀን ለበሽታ ተጋላጭ ከምንሆን እየተንቀሳቀስን በእግራችን ቅርብ ከሆነ ማለት ነው፣ በጣም አስገዳጅ ካልሆነ እየተንቀሳቀስን ወደምንፈልገው ቦታ ብንሄድ ጥሩ ነው ብዬ አስተላልፋለሁ።
ማለት እዚህ የምንጠብቅበትን ሰዓት ወደዛ ሄደን ሰዓታችንን ብንጠቀምባት ይሻላል ብዬ አስባለሁ።
አሁን አሁን ተሳፋሪዎች ሰልፍ በሚሰለፉበት ጊዜ አካላዊ ርቀታቸውን ጠብቀው እየተሰለፉ ቢሆንም አሁንም የሚቀሩ ብዙ ተግባሮች እንዳሉ ያነጋገርናቸው አስተያየት ሰጪዎች ይናገራሉ።
በሰልፍ ላይ አንዳንዶቹ የምንለውን ተራራቁ ስንል የምንለውን ይሰሙናል። አንዳንዶች ደግሞ ተጠጋግቶ የመቆም ሁኔታ ይታያል። ይህንንም ደግሞ ከተራ አስከባሪዎች ጋር የእኛም አለቆች አሉ፣ ከነሱ ጋር በመሆን ያው በተቻለ አቅም የቻልነውን ያህል ተራርቀው እንዲሰለፉ እያደረግን ያለንበት ሁኔታ ነው ያለው።
ያው አሁን ይታጠባሉ አብዛኛው ርቀትን ጠብቅ ምናምን በሚል ነገር ትንሽ ይራራቃሉ። አንዳንድ ሰው ግን ግንዛቤ የሌለው አለ። እነሱ አንዳንድ ሰው ያስቸግራል። ከሞላ ጎደል ግን አሪፍ ነው።
ተራ አስከባሪዎችም ቢሆን ጥሩ ነገር ነው እየሰሩት ያለው ሁኔታ ጥሩ ነው። ሰው ግን የሆነ ግንዛቤ አልተገነዘበም። የሆነ distance ርቀት የሚባለውን ነገር ምንም የተጠቀመ የለም።